አሁንም ጋሽ ንጉሴ እዚሁ paradox ኦቹ ላይ wrestle እንድናደረግ ነው ትንሽ የምፈልገው። ማለት ጥያቄዎቹን vary የሚያደርጉ እያረኩ እያለያየው ግን አሁንም paradox ኦቹ ላይ እንድንሄድ ነው የምፈልገው። ይጠቅሙናል ብዬ ስለማስብ ያጠነክሩናል። እና ሌላ ማንሳት የምፈልገው paradox ምንድን ነው? Church አካባቢ ስለሚታይ ማለት ነው። ይሄ በ legalism እና እንዴት ማለት እንዳለብኝ በአማርኛ በደንብ ስላልመጣልኝ ነው። በ legalism እና ደግሞ ይሄ የእግዚአብሔርን ጸጋ እንደ የኃጢአት ፈቃድ፣ የእግዚአብሔር ጸጋ ይሄ አሁን የንግድ ፈቃድ እንደሚባለው የኃጢአት ፈቃድ፣ የኃጢአት license አድርጎ በመውሰድ መሀል ያለ ነገር አለ። ያው legalism extreme ላይ ያለው አመለካከት ምንድን ነው? ድነታችንን ጨምሮ መዳናችንን ጨምሮ ከእግዚአብሔር የምናገኛቸው ነገሮች ሁሉ በእኛ performance ላይ የተመሰረቱ የሚያስመስል፣ earn ያደረግናቸው እንደሆኑ የሚያስመስል፣ ድርጊት ላይ የሚያተኩር፣ ግን ደግሞ ብዙ ጊዜ የድርጊት ለምንታ የሆነውን፣ ለምንድን ነው እሱን የምናደርገውን የሚለውን ፍቅርን የሚዘነጋ። መጽሐፍ ቅዱስ እና የእግዚአብሔር አስተምህሮ እንግዲህ የነገሮች ሁሉ የድርጊቶቻችን ሁሉ center ፍቅር እንዲሆን፣ እሱ ከሌለበት ባዶ እንደሆነ ይነግረናል። ይሄኛው ግን አካሄድ legalism ማድረግ እንዳለብን performance ላይ ያተኩራል፣ ፍቅርን neglect የማድረግ ነገር አለው። በዚህኛው በኩል ደግሞ ያለው ከድርጊት ጋር ችግር ያለበት ይሄ የእግዚአብሔርን ጸጋ እንደ license የመውሰዱ ነገር፣ ሰርተን አይደለም normally አሁንም ቢሆን የዳንነው፣ ብቁ አልሆንም በስራችን፣ ስለዚህ it's okay መኖር እንችላለን relax አድርገን የሚል አይነት አመለካከት አለው። እኔ ችግሬ ይሄኛው legalism ኡ ጋር የእግዚአብሔርን ቃል በተግባር ማድረግ፣ ቃሉን ሰምተን አድራጊዎች መሆን፣ እንግዲህ የእግዚአብሔርም ቃል እንደሚነግረን ቤትን በማንኛውም ሁኔታ ውስጥ ሊጸና እንዲችል አድርጎ በአለት ላይ ቤትን የመስራት ያህል ጥበብ ነው ያስፈልጋል። እንደሱ መሆን አለብን በእግዚአብሔር ቃል መሰረት። ግን ደግሞ ስንመጣ በዚህ ጋር እውነትም በጸጋው ነው እኮ የዳንነው ማለት እግዚአብሔር እንትን አይልም ማለት አይሸፋፍንም። Full obedience እንደሚፈልግ እግዚአብሔር ጌታ ኢየሱስን ለመከተል ስንመጣ ሁሉን ትተን ሁሉን መሆን እንዳለበት በግልጽ ይነግረናል። ግን እሱ አይደለም ብቁ የሚያደርገን። እውነትም የእግዚአብሔር ጸጋ አለ የብቃታችን ምክንያት የሆነ እና እሱን ስንረዳ free gift ኣችንን መቀበል ስንችል ነው grateful የምንሆነው፣ የአመስጋኝ ሰው የምንሆነው። ክርስትና ውስጥ ደግሞ አመስጋኝ ሰው መሆንም important ነው እና ደግሞ ይሄኛውንም የእግዚአብሔርንም ቃል በተግባር የሚተገብር ሰው መሆን ግን የሚተገብሩ ሰዎች መሆን አለብን። ግን ደግሞ risk ኡ ምንድን ነው? አንደኛው ላይ ስናተኩር እና እንዴት ነው በነዚህ መሀል ያለውን paradoxes እሱ ጋር እንዴት ነው wrestle የምናደርገው?
Yeah, አንቺ ደጋግመሽ የተጠቀምሽበት ቃል ይሄ legalism የሚለው እሱ አንድም እሱ መፈታት አለበት ብዬ እላለሁ። ይኸውልሽ legal የእንግሊዝኛውን ቃል አሁን እንጠቀም ካልን legal የሚለውና legalism የሚለው በጣም የተለያዩ የተራራቁ ነገሮች ናቸው። ህግን ማክበር እና ህግን ማክረር ምናልባት የተለያዩ ነገሮች ናቸው። Legalism ን በአማርኛ ይሄ ነው ብዬ እለው እንደሆነ አላውቅም። ልክ ባልሆነ መንገድ ህግን
ጋሽ ንጉሴ አመለጠችን የ legalism definition በአማርኛ።
እስካሁን አላገኘሁለትም። ገና መፈለግ አለብኝ። ግን ቢሆንም ሁለት ተቃርኖዎችን ላሳይ። ህግ ማክበር የሚባል ጉዳይ አለ። ህግ ማክበር መጽሐፍ ቅዱሳዊ መንፈሳዊ ነገር ነው፣ ተገቢ ነገር ነው። ግን እነዚህ legalist የሚባሉ ሰዎች ህግ አክባሪዎች አይደሉም፣ ህግ አክራሪዎች ናቸው። ያለ ምናልባትም አንዳንዶችን ለማስጨነቅም ነው የሚጠቀሙበት። በጣም ጥሩ ምሳሌ ምናልባት ለመናገር ጥሩ ምሳሌ የፈሪሳውያኑ ምሳሌ ነው። መድኃኒታችን ኢየሱስ ክርስቶስ እነዚህን ሰዎች legalist የሆኑትን ፈሪሳውያን እነሱን የተቸበትን መንገድ ቀስ ብለን ስናጠና የተጨነቁት ለሰው አይደለም፣ የተጨነቁት ለህግ ነው። ህግ የሚወጣው በመሰረቱ ለሰው እና ጌታ ሲነቅፋቸው ምን ይላል? እናንተ ግብዞች ይላቸዋል። ከእንስላል፣ ከአዝሙድ፣ ከጤና አዳም አስራት የምታወጡ ይላል። በጣም ጥቃቅን የሆኑ አትክልት ናቸው፣ ቅመሞች ናቸው እነዚህ። ከነዚያ ሁሉ እየነቀሳችሁ አስራት የምታስከፍሉ ሰዎች፣ በጣም legalist የሆናችሁ ሰዎች፣ ነገር ግን የህግን ዋና ነገር ይላል። አሁንም ህግን እየተቃወመ አይደለም።
የህግን ዋና ነገር ምህረት ማድረግን፣ ፍርድ ማድረግን ግን እየዳጣችሁ የምትሄዱ ሰዎች እናንተ ግብዞች ናችሁ ብሎ ይላቸዋል። እንግዲህ ይሄ ምንድን ነው የሚያሳየው ማለት ነው? በአጭሩ ህግ በራሱ የሚከበር የሚጠቅም ነገር ሆኖ እያለ ነገር ግን ህግ አክራሪነት ወይም ህግ አምላኪነት ግን ጎጂ እንደሆነ ነው የሚያሳየው ያለ። አሁን ደግሞ ወደ ክርስትና ደግሞ ስንመጣ እኛ የዳነው በህግ ስራ ሳይሆን በጸጋው ነው ብለን ስለምንል የጸጋን ልዕልና የጸጋን ትልቅነት እያሞገሰ መጽሐፍ ቅዱስ ስለሚናገር ይሄንን ጸጋ ከፍ አድርገን ለማሳየት ብለን ከቶውኑ የህግ አይነሳ እንዲያው በሱ ማንም እንዳይጠይቀን የመፈለግ አዝማሚያ አለ። እና ይቺ ግጭት ይቺ ተቃርኖ መጽሐፍ ቅዱስም ውስጥ ገና በመጀመሪያው ምዕተ ዓመት የተፈጠረች ነው። ህግ የታወቁ ሰዎች ንሱ ሐዋርያው ጳውሎስ ተሟገቱ። በፍጹም ምንድነው በህግ ስራ ስላይደለ ግዝረትን እንደ ዋና ነጥብ አንስታችሁ መከራከር አትችሉ አሉ። ነገር ግን ደግሞ በሩን ከፍተው ሰው ጥሶ እንዲሄድ ደግሞ አልፈቀዱ። እንዲያው አንድ ሁለት ጥቅሶች ብቻ ባነብ ከፈቀድሽልኝ ሮሜ ላይ እና ገላትያ ላይ ያሉ ሁለት ጥቅሶች ብቻ ላነብ እፈልጋለሁ። ሮሜ 6 ላይ ይሄ ትግል እንዳለ ፍንጭ ይሰጣል። ሮሜ ምዕራፍ 6 ላይ ምን ይላል? ከቁጥር 1 ጀምሮ ባየው እንግዲህ ምን እንላለን ብሎ ይጠይቃል። ጸጋ እንዲበዛ በኃጢአት ጸንተን እንኑርን ብሎ ይጠይቃል። ምክንያቱም ጸጋ የመጣው ኃጢአተኞች ስለሆንን ነው። እኛ እንዲሁ ራሳችንን ማዳን ስለማንችል የእኛን በደል ለመሸፈን ከስራችን ውጭ ሊያድነን የመጣ ትልቅ ስጦታ ስለሆነ ኃጢአት በበዛ ቁጥር እንዲያውም ከላይ እሱን ስለሚያነሳ ነው። ጸጋ ደግሞ ከመጠን ይልቅ በለጠ ነው የሚለው። እሺ ታዲያ እንደዚህ ከሆነ correlation ኑ ይሄ ከሆነ እንግዲያው እናብዛ ኃጢአት፣ ጸጋ እንዲበረክትልን ኃጢአት እናብዛ ብሎ በጣም logical የሆነ ጥያቄ ይጠይቃል። እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም ይላል። No way። በአንዳንድ ትርጉሞች ላይ God forbid፣ እግዜር አይበለው የሚል ኃይለኛ ክልክል ነው የሚናገረው። እንዴት? ምክንያቱን ስሚ፣ እንዲህ ይላል፣ ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ እየተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ብሎ ይጠይቃል። It negates the very fact of our salvation. የዳነው እኮ ጥምቀታችንን የሚመሰክረው እኮ ለኃጢአት መሞታችን ለአዲስ ህይወት መነሳታችንን ስለሆነ ያንን የሚቃወም የሚቃረን ነገር እንዴት አድርገን ነው የምናደርገው? አይገጥምም ብሎ ወደ core ኡ ነው የሚያመጣው። የዳንበት ዓላማ እውነትን ጽድቅን ለመፈጸም ከኃጢአት ለመላቀቅ ስለሆነ እንዴት መልሰን በዚያው እንሄዳለን ብሎ ይላል። ስለዚህ ይሄ ጸጋ በጸጋ ስለሆነ የዳንኩት እንዲያው አትጠይቀኝ፣ አትወትውተኝ፣ የፈለግኩትን ላድርግ የሚለው ሰው አልገባውም ድህነት ምን እንደሆነ ማለት ነው። ወደ core ኡ ወደ መሰረቱ አልዘለቀም ማለት ነው። ስለዚህ ጳውሎስ እየጎተተ የሚያመጣ ምንድን ነው? መሰረቱ እኮ መልካም ምግባር፣ መልካም ሰውነት፣ መልካም ባህሪ፣ እግዚአብሔርን የሚያስደስት ኑሮ እኮ እንድንኖር ነው። ለዚህ እኮ ነው የዳንነው በጸጋ። Therefore እንዴት ነው ለኃጢአት ራሳችንን license የምንሰጠው? አያስኬደንም ብሎ በጣም ይቃወማል። እና በእርግጥ same thing ገላትያ ላይ አሁን አንድ ቦታ የገላትያ 5 በጣም የሚያስገርም መጽሐፍ ነው፣ ማን ነው ደብዳቤ ነው። እዚያ ውስጥ ይሄንን ሀሳብ እንደዚህ ብሎ ያቀርበዋል። የመጀመሪያው ቁጥር ምን ይላል? በነፃነት ልንኖር ይላል። ስለ liberty ነው የሚናገረው። አሁን እንግዲህ legalism እንግዲህ የዚህ ተቃራኒ አይደለ? ስለ liberty ነው የሚያወራው። እኛ በነፃነት ልንኖር ክርስቶስ ነፃ አወጣን ነው የሚለው። ስለዚህ ይህን ነፃነት በጣም አድርጎ አስምሮበት ግልጽ ያደርግና የገላትያ ሙግትም እሱ ነው። በኋላ ግን ዝቅ ብሎ ቁጥር 13 ላይ ወንድሞች ሆይ እናንተ ለአርነት ተጠርታችኋልና እርስ በርሳችሁ እንደ ባሪያዎቹ ሁኑ ብሎ ይላል። ነፃነት፣ ባርነት ሁለት ቃላት ነው የሚጠቀሙ፣ ግን አያጣላቸው። እኛንን የምናጣላ የምንፈልገውን ለመሆን እንዲመቸን የምናጣላው እኛንን እንጂ የሚጣሉ አይደለም። ለሱ በአንድ ፓኬጅ ውስጥ ያሉ ናቸው። ነፃ የወጣነው ራሳችንን ማትረፍ ስለማንችል ክርስቶስ በሰራው ስራ completely ነፃ ነን፣ አርነት ወጥተናል። ግን ይሄን ነፃ የወጣንበትን አርነት license ልናደርገው ግን ይሄ አደጋ አለ። ከፈለግን ለኃጢአት ለስጋ ምክንያት አድርገን excuse አድርገን እኔ ነፃ ሰው ነኝ በሚል excuse ሰጥተን ወደ ኃጢአት ለመሄድ በሩ አለ፣ ግን አያስኬደንም። ይልቅ ባሪያዎች እንሁን ይላል። ባሪያዎች እንሁን ብሎ ይላል። በፍቅር ለሌሎች ባሪያዎች። በኋላ የሚገርምሽ የህግን ነገር ያነሳው very interesting። ህግን አሽቀንጥሮ አይወረውረው። ምን ይላል? ህግ ሁሉ በአንድ ቃል ይፈጸማልና እርሱም ባልንጀራህን እንደ ራስህ ውደድ የሚል ነው። ስለዚህ ጆሮዬ እንዳይሰማ ህግ የሚል ቋንቋ የለውም ጳውሎስ። ከህግ ተፈተናል።
ከህግ ተፋተናል የሚለውን እየነገሩ ነበር። ህግ ignore አልተደረገም። Still ስለ ነፃነት እያወራም የሚለውን እያወሩ
እያወራም የሚያስገርም ነገር ህግ ሊገዛን አይችልም። በቃ በዚህ መመሪያ ካልሄድክ በስተቀር አትድንም በሚለው መንገድ አይሰራም። ድነናላ፣ ከህግ ውጭ በጸጋ ድነናላ። ይሁን እንጂ ያ ህግ ከዳንኩ በኋላ ወዳጄ ያደርግሃለሁ፣ ጠላቴ አይደለህም። አሁን በፊት ታስጨንቀኝ ነበረ፣ አሁን ግን ወዳጄ ነህ፣ ስለዚህ ተባብረን ነው የምንኖረው ወደሚል እንመጣለን። እና ምን ይላል? እንደዚህ ባታደርጉ አደጋውን ቅድም ያልሽውን ባልንጀራ እንደ ራስህ ውደድ የሚል ነው ህግ ሁሉ። ነገር ግን እርስ በርሳችሁ ብትነካከሱ፣ ባትዋደዱ ማለት ነው፣ እና ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ይላል። So there's a danger። የፍቅርን ህግ የማታከብሩ ከሆነ መጠፋፋት፣ መጨረሻ ትጠፋላችሁ። ማንም አያድንም ማንንም፣ ወደ ጥፋት ነው የምትገሰግሱት ስለሚል ምን ያሳያል ማለት ነው? ይህን የፍቅር ህግ አክብሩ፣ እንደ ባሪያዎች ሆናችሁ ተገዙ ለእርስ በርሳችሁ፣ then ነፃነታችሁ maintain ይደረጋል፣ ነፃነታችሁ ጥቅም ላይ ይውላል የሚል ነው። እና ይህችን ሚዛን ማንይዝ ከሆነ ለብዙ አደጋ ለብዙ አደጋ እንጋለጣለን። ከእግዚአብሔር ጋር ያለን ግንኙነት ይበላሻል። እርስ በርስ ያለን ግንኙነት ይበላሻል። ህይወታችን ምስቅልቅል ነው የሚወጣው ያለ እና ለክርስቶስ ያለን ምስክርነትም ራሱ ይጠፋል። እውነት ለመናገር መብራታችን ይጠፋል። ለምን? የክርስቶስን ማንነት የምናሳየው የሚገርምሽ ድኛለሁ የሚል ትልቅ ነገር ጽፈን በላያችን ላይ በመለጠፍ አይደለም፣ የፍቅርን ህግ በመፈጸም። እርስ በርሳችሁ ስትዋደዱ የእኔ ደቀ መዛሙርት እንደሆኑ ሰዎች ያውቃሉ ይላል። ስለዚህ እኔ ጠቀሜታው ትልቅ ነው። ሁለቱን በትክክለኛ ሚዛን መያዝ፣ ጉዳቱም ደግሞ ከባድ ነው። ዝም ብለን ወደ አንድ extreme እናድላ ማለት ነው።
በጣም quote ሊደረግ የሚችል ነገር ህግ ማክበርና ህግ ማክረር ይለያያል ሲሉን ነበር። ደስ ይላል እሱ expression በጣም። ከዛ ደግሞ እውነትም ማለት freedom ን in its truest sense፣ በትክክለኛው essence ኡ፣ በእውነተኛ essence ኡ መኖር የምንችለው በእግዚአብሔር ህግ ውስጥ ገብተን የምንኖር ሰዎች ስንሆን ነው። Necessarily የሚጣረዙ ነገሮች አይደሉም። ሌላ ቦታ ሲካሄድ ማክረርና ማክበር እንደተለያየ ሁሉ ሌላኛው extreme ነው። እሱን ነው avoid ማድረግ ያለብን፣ ትክክለኛውን ቦታ ነው መፈለግ ያለብን የሚል ነው።